ያው እንግዲህ የግድ ነው፣ ጭማቂ ነው የማደርገው። ነዴዴ ቦግ አለላችሁ። የሰው ያለ ሬስ ያለ ባባ ቶሎ በል ተመልከቱ። ቦግ አለ ሳላስበው ምን ላድርገው ተቃጥሎ
እንደዚህ ነው እንትን የሚባለው ማለት ነው። እቃ የሚታጠበው እንደዚህ ነው። አያችኋ?
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት የአላህ ሰላምና እዝነት አይለያችሁ። ለቤቴ አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። እና ያው ዛሬ አንድ እንግዳ ይዤ መጥቻለሁ። እንግዳዬ ደግሞ ሀዩ ናት፣ ሀያቲም ማለት ነው። በቅርቡ ኢትዮጵያ ገብታ ማሻአላህ በቅናት ጨረሰችን እኮ ገደለችን። አሁን ደግሞ ዛሬ በቃ የኔ ትንሽ ተሰምቷታል። እና ምን ነው ምንድን ነው የተሰማሽ? ለምን አማረርሽ? እንዴ እኛ እንዴት ሆነን ነገራችን ንግባ ብለን እየጨነቀን አንቺ ደግሞ መልሰሽ ስደትን ለመምጣት ያማረርሽበት ምክንያት ምንድን ነው ብዬ ጠይቂያታለሁ። ያንን ደግሞ አንዳንድ ነገሮችን ጠይቂያታለሁ። ያንን የጠየኳት ነገር ደግሞ ትመልሳለች ማለት ነው። እሺ በመጀመሪያ አንድ ጥያቄ ልጠይቃት። ከኢትዮጵያ ምርር ካረገሽ ነገር አንዱ ምንድን ነው ብዬ ነው የጠየኳት። ኧረ ነይ ግቢ ሁ እምቢ አለች።
ወላሂ እቃ ከማጥብ ቤት ባጸዳ ይሻለኛል። ምን ቤት ባጸዳ አንድ ሀገር እንጀራ ብጋግር።
እና ውድ ቤተሰቦቼ ይህን ይመስላል ማለት ነው። ወላሂ እንጀራ መጋገር ይሻለኛል ይሄን ከመስራት ማለት ነው። በጣም ነው የሚያስጠላኝ እቃ ማጠብ፣ ግን የት ይደረሳል? የኢትዮጵያ ኑሮ እንዲህ ነው ይላል።
እና በግድ እንግዲህ ቃሚ እና በግድ ነው ያስገባዋት። እምቢ አለች እኮ ፈራችሁ መሰለኝ። እንዴ ምነው shame እንዳይዝሽ እና አይዞሽ። እንግዲህ እኔ እቃ ማጠብ ነው የሰለቸኝ። እቃ ማጠብ አልወድም። እዛ መዳም ቤት እንደሰማችኋት ማለት ነው። መዳም ቤት ሁሉ ነገር በፌሪ በምን በምን እያጠብኩ ኖሬ አሁን አልቻልኩትም አለች እንግዲህ። እና አይዞሽ አዩዬ፣ ያው እንግዲህ ምን ይደረጋል ብለሻል። የአንቺን እድል ያልተጠቀሙ ስንቶቹ አሉ። ሀቢብቲ እንግዲህ እድለኛ ነሽ፣ በእድልሽ ተጠቀሚበት ብዬ መክሬያታለሁ። እና ያው እንዳያችሁት ነው እቃ ማጠብ ነው የሰለቸኝ አለች ከኢትዮጵያ ማለት ነው። አንዱ ትልቁ ነገር እኔ እቃ ማጠብ አልወድም። እቃ ጠቢ ከሚሉኝ ቤት አጽጂ፣ ሁሉ ነገር ስሪ፣ ገበያ ሄደሽ ተገበያይ ምናምን ምናምን ነገር ቢሉኝ ይሻለኛል አለች። እንግዲህ እሺ እቃስ በምንድን ነው የሚታጠበው? እንደዚህ ስልችት ታረገሽ ምኑ ነው? እስቲ ሀያት እስቲ ንገሪኝ። እኛም ያው አስበንበት እንድንመጣ። ዛሬ ማብራት የለኝም እኔ እንትን ነው ያበራሁት።
ጓደኞቼ እንዴ ሳውዲ አረቢያ ሽቦ አይደለም ወላሂ ቅጥን ያለ ሽቦ ነው። በዛ ላይ ደግሞ እንዴ ቢላዋ የሚቆርጥ ነገር አለው ብረት ድስት የማጥብበት ማለት ነው። እና እሱም በጠፍሬ ውስጥ ገብቶብኝ ወላሂ ተንገብግቤ ተንገብግቤ ብታው ብዙ ቀን አሞኝ ማለት ነው። አላሳጥበኝ ብሎ ሌባ ጣቴ ውስጥ ገብቶብኝ አላሳጥበኝ ብሎ ንዝንዝ አድርጎኝ ማለት ነው። ሽቦው እንደ ኢትዮጵያ እንደ ሳኡዲ ሽቦ እንደዚህ ነአም አይደለም፣ በጣም ከርዳዳው ነው። እሱም ደግሞ የሚቋረጥ ነው፣ ወደ ሰውነት ለመግባት ነው የሚቸኩለው ማለት ነው። እና ብረት ድስት ሳጥብ የአላህ ሙቅ ውሃ ምናምን አድርጌ እንዲለቅልኝ በቀላል ዘዴ እንጂ እንትን ምንድን ነው በሽቦ ማጠብ በጣም ይጨንቀኛል ማለት ነው። ጠፍሬ ውስጥ ገብቶብኝ ስለነበረ በጣም ነው የሚጨንቀኝ። እና ብርጭቆዎችን እያጣጠብኩ ነው፣ የሻይ ቡሾችን ማለት ነው። እና ደግሞ አጥበን ደግሞ ማድረጊያው ደግሞ ሲያስጠላ እኔ ገዛሁኝ አንድ ገዛሁኝ እንደዚህ እቃ አጥቤ ማድረግበት ብዬ ማለት ነው። እንዴ ሳኡዲ አረቢያ የጠና መስሎኝ አድርጌበት ቁምጥ ብሎ እረፍ። ይሄው አጥቤ መነሸፍ ያጥቼ ቁጭ አልኩ። ሁለተኛ እስከምገዛ ድረስ እሄዳለሁ፣ ግን እገዛለሁ እላለሁ፣ ግን እረሳዋለሁ ማለት ነው። እና እንደ ኢትዮጵያ መስሎ ድርድር አድርጌበት ስድር አደረኩት። ለካስ ወዲያውኑ ነው የሚነሳው፣ አይበዛበትም። በነገራችን ላይ እኮ ግን የውጭ እቃ የሚያክል የለም ማለት የውጭ እቃ በጣም ጠንካራነት አለው። የዚህ ደግሞ ምንም ጠንካራነት የለውም። እና ቁምጥ አላላችኋለሁኝ።
መነሸፊያ ነበረኝ። እንደዛው እንዲያረብ ሀገሩ ከታች ከላይ ምናምን የተከፋፈለ ነበርና ቁምጥ አድርጎ አረፈ። መዘፍዘፊያዬን ይዤ ቀረ እላችኋለሁኝ። እና ይህንን ይመስላል እላችኋለሁ ጓደኞቼ። እንደዚህ ነው የኢትዮጵያ ኑሮ። ሰቡበት ስትመጡ ግር እንዳይላችሁ ማለት ነው። የት ነው የሚታጠበው ብላችሁ ግር እንዳይላችሁ አሁኑ ሰቡበት እላችኋለሁኝ። እና ይሄንን ይመስል ነበር ማለት ነው ጓደኞቼ። ይኸውላችሁ እየነሸፍኩኝ ይገኛለሁኝ። ውሃዬም እንግዲህ በሳምንት አንድ ጊዜ ነው የምትመጣው። እስከምትመጣልኝ ድረስ እችን እያንቀባቀብኩ ነው የምትማጣጥበው። እንግዲህ በሳምንት በሳምንት ወላሂ አንበሽብሻ ነው የምትሄደው። ማሻአላህ ቧንቧችን እዚሁ ቅርባለች፣ ቧንቧ እዚሁ ግቢ ያው በጀርኒካ መሙላት ብቻ ነው። እናም ደግሞ በዛ በገመድ ውሃ ማስተላለፊያው ገመድ በሱ ወደ ሮቶ ሞላለው ማለት ነው። እና ይሄን ይመስላል። ሸንኮራም ከፈለጋችሁ እንግዲህ ስትመጡ እኔ ጋ እቃ ሳጥቤ ሸንኮራ አብልቼ ነው የምለቃችሁ ማለት ነው። ይሄው ሸንኮራ አለኝ። ቆረጥ እያደረጉ መብላት። ዳቦም ካማራችሁ በኮባ በቅጠል ጋግርላችኋለሁ። በኋላ ያለው ኮባ ነው እላችኋለሁ። እና ይሄን ይመስላል ማለት ነው። ውድ ቤተሰቦቼ የምወዳችሁ እና የማከብራችሁ ይሄንን ይመስላል የኢትዮጵያ ኑሯችን ላስታውሳችሁ ማለት ነው። እንደዚህ ተደርጎ ነው የሚተጣጠበው እላችኋለሁ። እና ይህን ይመስል ነበር ማለት ነው ሀባይቤ የነበረን ቆይታ ከልብ አመሰግናለሁ። ለምትሰጡኝ ሀሳብ አስተያየት የሁላችሁንም ባልመልስም ግን አየዋለሁኝ። ለምትሰጡኝ ሀሳብ አስተያየት ከልብ አመሰግናለሁኝ። ከ comment ሁላ ግን ያሳቀኝ comment ምን መሰላችሁ? ወይኔ ሀያት ፍትፈታ በምትሰሪ ሰዓት በጣም እጠላሽ ነበረ፣ አሁን ግን በጣም ወደድኩሽ የራስሽን ኑሮ ስለኖርሽ አለችኝ። ማንም ሰው አይጠላም የራሱን ኑሮ ሲኖር ማለት ነው። ወላሂ እንኳን እንደዚህ የምትወዱኝና ሆን ብላችሁ የምትከታተሉኝ ተከታታዮቼ ቀርቶ ማንኛውም ሰው መጥፎ ነገር ላይ ስንሆን የሚወድን የለም። ስለዚህ እኔም ደግሞ ወድጀው አልነበረም በነገራችን ላይ ያው አለ አይደለ፣ ለዛ ነው። ለማንኛውም አመሰግናለሁ እንደዚህ ስላልሽኝ ማለት ነው ሀቢብቲ። እና ይሄንን ይመስላን። ወዳችኋለሁኝ፣ አከብራችኋለሁኝ። በያላችሁበት ያለ ረህመት እዝነት አይለያችሁ። ለምትሰጡኝ ሀሳብ አስተያየት ሁሉ እያየሁኝ ነው፣ አነባለሁኝ። ያው ጊዜ ባገኘው ሰዓት ያው የኢትዮጵያ ኑሮ ኑሮ ላይ ስትሆኑ ደግሞ ትንሽ እንትን ይላችኋል ማለቴ እዚህ የቤት ማስተዳደሩም አለ፣ ኃላፊነቱ አለ፣ ሁሉም ነገር ስላለ ለዛ ነው እንጂ ያው ኢንተርኔትም አለኝ አልሐምዱሊላ። ያው ግን ቁጭ ብሎ ለመጻጻፍ ቤቱ ጽዳቱ ምኑ ወላሂ ቁጭ ሳልል ነው የሚመሸው ማለት ነው። እና ለዛ ነው ከልብ አመሰግናለሁ ለምትሰጡኝ ሀሳብ አስተያየት። እወዳችኋለሁ፣ አከብራችኋለሁ። በያላ
አይ ወላሂ የአረብ ሀገር ስራ እኮ እንደ ኢትዮጵያ ቢሆን ማለት ነው አዳሜ ማለት ነው እንኳን አመት ቀርቶ አንድ ወርም ባልተቀመጥም። ወላሂ ነው የምላችሁ። እንደ አገራችን ሁሉ ነገር እንደ አገራችን በእንጨት ማገዶ ምግብ የሚሰራ ነገር ቢሆን ሁሉ ነገር ልክ እንደ ሀገራችን ቢሆን፣ ያኔ አንዳንድ ቦታ አሉ ሀገራችንም ላይ ልክ እንደ ውጭ ሀገር የሚኖሩ ሰዎች አሉ። ምናልባት ከ100% 10%ቶቹ እንደዛ ሊሆኑ ይችላሉ። አብዛኞቻችን ግን በኩበት በምን በምን ተጨናብሰን ነው የምንሰራው። ያው እንጨት አቃጥለን ምናምን ማብራቱም እንዳያችሁት ነው፣ አስቸጋሪ ነው። እና ያው ውሃ በሳምንት አንዴ ይመጣል ስትል ከባድ ነው ወላሂ። እሺ እንዴት አድርገን ነው በሳምንት አንዴ? በስ አስቸጋሪ ነው። ለዚህ ደግሞ የድሮም ነው እኔም እያለው እዛ ማለት ነው ድሮ ያለ ነው የውሃ ችግር። እንግዲህ አላህ ይቅርፍልን እንጂ ኢንሻአላህ የውሃ ችግር የማብራት ችግር ከተቀረፈልን ሁሉም ነገር ቀላል ነው ማለት ነው ኢትዮጵያ ላይ። እኛም ከቻልን የኤሌክትሪኩ ምጣድ እንገዛለን። ግን ያሁንም ብንገዛውም ማለት ነው ችግር ነው። እዛው እንጀራ ደፍቼ ምንድን ነው አዙሬ ነው የሚባለው፣ አዙሬ ማለት ነው ማብራት ህልም ይላል። ከዛ እሱም እዛው ልም ብሎ ነው የሚቀረው። በተወደደ ኑሮ አስቸጋሪ ነው። ስለዚህ ያው በለመድኩት እንጨት መጨናበሴ ነው እላችኋለሁ። እንግዲህ ያው ደስ ይላል። አንዳንድ ነገር እያሳየችን ነው ሀያት። ሀያትዬ እናመሰግንሻለን ሀያቴ። ወላሂ እውነቴን ነው የምላችሁ ሀያት እኔ በጣም ነው ደስ ያለችኝ፣ አደነቅኳት። ለምን ብትሉ ያኔ በቃ በራሷ በማንነቷ ባላት ባናኖሯ ምንም ነገር ሳትሸማቀቅ ምን ሳትል ያለውን ነገር በግልጽ አርጋ እያሳየች ነው ያለችው። እኔ እንጃ ከምንም በላይ አደነኳት። አንዳንዶቹ እኮ በቃ የኔ የራሳችንን ነገር የሆነ በቃ እንፈራለን እንትን ለማለት ማለት ነው። ማለት በተለይ እሷ አሁን ያለችበትን ቦታ ማለት ነው ያኔ እንዴት አርጋ እንደምትኖር አናኖሯ በምን መልኩ እንደሆነ እያንዳንዱን ነገር እያሳየችን ነው ያለችው። ስለዚህ ሌሎቻችንም በራሳችን ባለን ነገር እዚህ እያለች ሳውዲ ላይ እያለች ለራስሽ ስራ ስሪ እንዴት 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 እያመናጨቋት ነበር። አሁን ገብታ ይኸው በተግባር የራሷን ስራ እያሳየችን ነው። ከእለት ወደ እለት የምትሰራቸውን ነገሮች ምንም ይሁን ምንም የቤት ውስጥ ስራዋን እያሳየችን ነው። ለእኛ ደግሞ በዛው አጋጣሚ ትምህርት እንወስድበታለን። በቃ የኢትዮጵያ ኑሮ እንዴት አድርገን መኖር እንዳለብን፣ እንዴት አድርገን መስራት እንዳለብን በቃ ያኔ አይምሯችንን ካሁኑ እንድናሳምነው እኔ አርጋኛለች በበኩሌ ማለት ነው። ባለፈው አሻሮ ስትቆላ በሳቅ ነው እንትን ያለችኝ የኬኔቶን እንትን ገብስ ስትቆላ ማለት ነው። እሳቱ ቦጉሲ ወላሂ እንዴት እንደደነገጥኩኝ ቤቱ የተቀጣጠለ መሰለኝ። እና ያው የኢትዮጵያ ኑሮ ይሄን ይመስላል ማለት ነው። እንደገባን ሊከብደን ይችላል፣ ግን ከጊዜ ወደ ጊዜ ደግሞ እንላመደዋለን። ያን የኖርንበት ያደግንበት ነገር ስለሆነ ያን ያህል ደግሞ እንትን አንልም። አንዳንዶቻችን ወይ ወይ እና የዛሬው ከሀያት ያደረግነው ቆይታ ይህንን ይመስላል። ያው ትንሽ የ editing ችግር ቢኖርም ቻሉት እንግዲህ ቻሉት። ያው ሀያትዬ እንዳትቀየምኝ ቪዲዮሹን በስነ ስርዓት እንትን ስላላልኩልሽ፣ ያው እኔ ኢትዮጵያ እሷ ኢትዮጵያ እኔ ሰው እዚሁ ስደት ሆኜ ነው እንትን ስላልኩት እንጂ የሀገር ቤት ቢሆንማ ካጠገቧ ሆኜ ማውራት ይችል ነበረ። ለዛ ነው እሺ ውዶቼ። እና ያው ቪዲዮን like፣ share ማድረግ ቤተሰብ ሁኑ። ተው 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 ተው፣ አይከፈልበትም። እኔ ብርድ ብርድ ሊገለኝ ነው። እጃችን ሻክሯል ብታዩ። Wow wow፣ ክሎሪክሱ ብርዱ በቃ አቃጠለን እኮ ሀያትዬ። ከዚህ ሁሉ ጣጣ እዛው አርፈሽ ተቀመጪ እሺ። እዛው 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 ፈታ ብለሽ ኑሪ እንደለመሽው ማለት ነው حبيبتي። ስደት ካሁን በኋላ no ብለናል። No more ስደት፣ no more ስደት። የገባችሁ እንዳትወጡ፣ የወጣችሁ ደግሞ ሰላም ግቡ ብለናል። ያው በዚህ አጋጣሚ እስር ቤትም ያሉ ወገኖቻችን አላህ سبحانه وتعالى ለሀገራቸው ያብቃቸው፣ ሀገራችን ሰላም ያርግልን እላችኋለሁ። Bye bye።